ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎች እናልፋለን። የኦሮሚያ ክልል የልዩ ኃይል አባላትና አሸባሪው ኦነግ ሸኔ በከፈቱት ጦርነት በርካታ የአማራ ልዩ ኃይል አባላት መገደላቸው ተረጋግጧል። በኦሮሚያ ክልል መንግስት የሚዘወረው አሸባሪው ኦነግ ሸኔና የክልሉ ልዩ ኃይል ባጣዬና በአካባቢዋ በከፈቱት ድንገተኛ ጥቃት በርካታ የአማራ ልዩ ኃይል አባላት የተገደሉ ሲሆን የጥቃቱ አቀነባባሪዎችም አቶ ሽመልስ አብዲሳን ጨምሮ የኦሮሚያ ክልል ከፍተኛ ባለስልጣናት መሆናቸው ተነግሯል። ይህንንም አስመልክቶ የሚናገሩት የመረጃ ምንጫችን የኦሮሚያ ክልል ርዕሰ መስተዳድር የሆነውን ኦቦ ሽመልስ አብዲሳን ጨምሮ የጥቃቱን አቀነባባሪ ባለስልጣናትን ለመያዝ ከመከላከያ ሰራዊት ልዩ ኮማንዶዎች ተመልምለው መግባታቸውን ገልጸውልናል። ከዚህ ጋር በተያያዘ በአማራ ክልል የልዩ ኃይል አባላት ላይ ጥቃት መፈጸሙን ያረጋገጡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው የፌዴራል መንግስት በጥቃቱ አቀነባባሪዎችና በከፍተኛ አመራሮች ላይ በአስቸኳይ እርምጃ የማይወስድ ከሆነ መዘዙ የከፋ ይሆናል ማለቱን ለማወቅ ተችሏል። በአጠቃላይ ግን በሰሜን ሸዋ በርካታ የአማራ ልዩ ኃይል አባላት በኦነግ ሸኔና በኦሮሚያ የክልል ልዩ ኃይል ከኋላ ተወግተዋል። ከዚህ ጋር በተያያዘ የሰሜን ሸዋው የጦርነት አዙሪት ችግሩ የአመራሩ ነው ተብሏል። በየትኛውም ሁኔታና ጊዜ ህዝቡን ዝግጁ ባለማድረግ ተጠያቂው አመራሩ ነው ሲሉ ምንጮች እየገለጹ ይገኛል። 4 ዓመት ሙሉ የድሃ ልጅ እያስጨፈጨፉ በስልጣን መቆየት ነውር ነው የሚሉት የመረጃ ምንጫችን ከቅርብ ጊዜ ወዲህ የአማራ ልዩ ኃይልን ጭምር እያስደበደበው ያለው የአመራር ቁርጠኝነት ማጣት መሆኑን ይታወቅ ብለዋል። የ4 ዓመቱ ተከታታይ ድብደባ መነሻውም መድረሻውም የፖለቲካ አመራሩ እንዝላልነት ነው ሲሉም አክለው ገልጸዋል። አመራሩ ልዩ ኃይሉን እያስጨፈጨፈ ሊቀጥል አይገባም የሚሉት የመረጃ ምንጫችን ካጣዬ ከተማ ውድመት እስከ ትላንትናው ዕለት ጭፍጨፋ ድረስ ተጠያቂ ነው ሲሉም ገልጸውልናል። ባልተገባ መንገድ የህይወት ዋጋ እያስከፈለ ያለውን ኃይል ተጠያቂና አድርጊ የሚሉት ምንጫችን ሰሜን ሸዋ ላይ ሁሉም ነገሮች እየተካሄዱ ያሉት ከእውነታው ጋር የተጣሉ በህዝብ ደም በስልጣን ለመቆየት እየሰሩ ያሉ የዞን አመራሮች ናቸውም ተብሏል። በዚህም ምክንያት ፍትህን ለስልጣን ፍጆታ ብቻ መጠቀም ነውረኝነት ነው ሲሉም አክለው ገልጸውልናል። ሸዋን ለ90ኛ ጊዜ ያስደበደበው ኃይል እንዴት በስልጣን ላይ ይቆያል ሲሉም ምንጮች እየጠየቁ ይገኛል። በሌላ በኩል ሰሞኑን በወጣው የጋራ መኖሪያ ቤቶች ዕጣ የዳታ ማጭበርበር መከሰቱ ተነገረም። የአዲስ አበባ ከተማ አስተዳደር ሐምሌ 1 2014 ዓ.ም በወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ የዳታ ማጭበርበር ድርጊት በመከሰቱ ሁኔታውን እያጣራ እንደሚገኝና በድርጊቱ የተጠረጠሩ ግለሰቦችን በቁጥጥር ስር እየዋለ መሆኑንም ይፋ አድርጓል። የከተማ አስተዳደሩ ትናንት ማምሻውን በወጣው መግለጫ እንዳስታወቀው ከዕጣ አወጣጥ ስነ ስርዓቱ በኋላም የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ሲጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነት ተገኝቶበታል። በሌላ በኩልና አሁን በደረሰን መረጃ ደግሞ ባጣዬና አካባቢው የተቀሰቀሰውን ጦርነት ለማስቆም በርካታ የጸጥታ አካላት በስፍራው መድረሳቸው እየተነገረ ነው። ባጣዬና በአካባቢው የተቀሰቀሰውን ጦርነት ለማስቆም የፌዴራልና የክልሉ የጸጥታ አካላት በስፍራው መድረሳቸውን ምንጮች ገልጸውልናል። የጅሌ ጥሙጋ ወረዳ ዋና አስተዳዳሪ አቶ አህመድ መሐመድ ጦርነቱ ትናንት በነበረበት አካባቢ ቢቆምም በሌሎች አካባቢዎች የሚሰማ የተኩስ ልውውጥ እንዳለም ገልጸዋል። በጦርነቱ አካባቢ መሆናቸውን የገለጹት አቶ አህመድ የተረጋጋ ሁኔታ እንደሌለ በመጠቆም የፌዴራልና የክልሉ የጸጥታ አካላት ለመግባትና ሁኔታዎችን ለማረጋጋት ወደ ጦርነቱ የሚገቡ ሰዎችንም ለማስቆም ጥረት በማድረግ ላይ መሆናቸውንም ገልጸዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በበኩላቸው በተጠቀሱት ቦታዎች ጦርነት መቀስቀሱን ተናግረው ጦርነቱ ሳይባባስ ለማስቆም ተጨማሪ ኃይል ወደ ስፍራው መላኩንም ስለመናገራቸው አላይን ዘግቧል። በሌላ በኩል ኢዜማ አጣዬን በተመለከተ መግለጫም አውጥቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት በሀገሪቱ ውስጥ እየተከሰቱ ላሉ የጸጥታ ችግሮችና የዜጎች ደህንነት ላይ እየተጋረጡ ላሉ አደጋዎች የቅድመ ጥንቃቄ እርምጃዎችን ሁልጊዜም ቀዳሚ አማራጩ አድርጎ እንዲሰራ ስናሳስብ ቆይተናል ብሏል። ችግሮች ከተከሰቱ በኋላም በቶሎ መፍትሄ በመስጠት እነዚህን አደጋዎች ከተቻለ ሙሉ በሙሉ የማስወገድ ካልሆነም ጉዳቱን ለመቀነስ የመጨረሻ የሚባለውን አቅሙን ተጠቅሞ ጥበቃ ሊያደርግ እንደሚገባ አሁንም እናሳስባለን ብሏል። ከትላንት ዕለት ጀምሮ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም እንዲሁም አካባቢው የጸጥታ ችግሮች መኖራቸውን በአካባቢው የሚገኙ የድርጅታችን አባላት ጠቁመውናል ብሏል። መንግስት በተደጋጋሚ የገለጽነውን የማሳሰቢያ የጸጥታ ችግር በተደጋጋሚ በሚከሰትባቸው አካባቢዎች ላይ ትኩረት በመስጠትና በመተግበር ዜጎች ላይ ከሚደርስ የህይወትና የንብረት ጉዳት እንዲጠብቅ እንዲሁም ስጋቱ ወደ ሌላ አካባቢዎች እንዳይዛመት የማድረግ ኃላፊነቱን እንዲወጣ እንጠይቃለን ሲልም አክሏል። በዚህ እጅግ ውስብስብ የደህንነት ስጋት በብዙ የሀገራችን ክፍሎች ባለበት ሰዓት ለህይወታቸው ሳይሳሱ ሀገር እየጠበቁ ያሉ የጸጥታ አካላት ከባድ መስዋዕትነት እየከፈሉም ተፈላጊው ውጤት ሳይመጣ እንዳይቀር የፖለቲካው አመራር ግዴታውን በአግባቡ ተገንዝቦ ተገቢውን አቅጣጫ እንዲያስቀምጥ እንጠይቃለን ሲልም ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ጨምሮም ከላይ በጠቀስነው አካባቢ እንዲሁም በሌሎች የሀገራችን ክፍሎች በአጠቃላይ ካሉት የደህንነት ስጋቶች ለመውጣት የተቀናጀ ስልታዊ አቅጣጫ እንዲቀመጥ ስንል እናሳስባለን ሲልም ሀሳቡን ደምድሟል። በሌላ በኩል በደቡብ ወሎ በአምባሰል ወረዳ በአሸባሪው የትግራይ ወራሪ ቡድን ተቀብሮ የነበረ 76 የሞርታር ተተኳሽ ተገኝቷል። በደቡብ ወሎ ዞን አምባሰል ወረዳ 02 ቀበሌ ልዩ ስሙ ጢሳ አባሊማ ተብሎ በሚጠራው አካባቢ በአሸባሪው የትግራይ ወራሪ ቡድን ተቀብሮ የነበረ 76 የሞርታር ተተኳሽ ተማርኳል። አምባሰል ወረዳ ሚኒሻ ጽሕፈት ቤት ኃላፊ አቶ እሸቱ ንጉሴ እንዳሉት በትላንትናው ዕለት የተገኘው 76 የሞርታር ቅንቡላም አሸባሪው የትህነግ ቡድን ሲሸሽ ቀብሮ ያስቀመጠው መሆኑንም ገልጸዋል። የሞርታር ተተኳሹ የተገኘው በህብረተሰቡ ጥቆማ መሰረት መሆኑንም አንስተዋል። በአካባቢው አሁንም የተገኘውን ጨምሮ ለአምስተኛ ጊዜ የሞርታር ቅንቡላ የተገኘ ሲሆን የዛሬውን ጨምሮ በአካባቢው የተገኘው የሞርታር ተተኳሽ 436 መድረሱን አስታውቀዋል። የአካባቢው ህብረተሰብ እያደረገ ላለው ትብብርም አመስግነዋል። በአካባቢው በማወቅም ይሁን ባለማወቅ ሌሎች ተተኳሽ የቡድን መሳሪያዎችን ያስቀመጡ ግለሰቦች ካሉም ጉዳት ከማድረሱ በፊት ለጸጥታ ኃይል ጥቆማ እንዲሰጡና የተለመደ ትብብራቸውን አጠናክረው እንዲቀጥሉ ጥሪያቸውንም አቅርበዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናችሁ አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።